የዛሬው መልእክት እጅግ በጣም important ስለሆነ በ24 ሰዓት ውስጥ minimum ለ1 ሚሊዮን ሰዎች እንዲደርስ እፈልጋለሁ። በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ፈሪሳዊና የአይሁድ አለቃ በማንኛውም የአይሁድ ሃይማኖታዊ ጉዳዮች ላይ የመጨረሻውን ውሳኔ እንዲሰጡ ከተቀመጡ ሰዎች መካከል ዋነኛ ለሆነው ለመምህሩ ኒቆዲሞስ ጌታ ኢየሱስ ክርስቶስ ሰው ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግሥት መግባት እንደማይችል በግልጽ ነገረው። ወደ ዓለም ሁሉ እንዲሄድ የተላከ ሰው መዳን በሌላ በማንም እንደሌለና አዳኙ ኢየሱስ እንደሆነ ከመናገር ውጪ ሌላ መልእክት የለውም። ኢየሱስ ክርስቶስን እንድትቀበሉ ሲነገራችሁ የምትናደዱና የምትበሳጩ ሰዎች ጌታን ተቀበሉ ከሚለው ቃል ማንም ሊያመልጥ አይችልም። ምዕመንም ልትሆን ትችላለህ፣ መምህርም ልትሆን ትችላለህ። ካልዳንክ ጌታን ተቀበል ትባላለህ። በመጽሐፍ ቅዱስ ክፍል ሐዋርያት ሥራ ምዕራፍ 9 ላይ ያለውን ቃል ካነበባችሁ እንደ ሳውል ጨካኝ፣ ለሃይማኖቱ የሚቆምና የሚከራከር ሰው አልነበረም። አንድ ቀን ግን ጌታ ኢየሱስ ክርስቶስ በመንገድ ተገናኘው። በጸባይ እምቢ ያለው ሳውል ከነ ረጅም ቀሚሱ በደረት ላይ ተኝቶ ነው ጌታ ኢየሱስ ክርስቶስን የተቀበለው። በጥሩ ቋንቋ ጌታን ተቀበሉ ስትባሉ ኮብልስቶን የምታነሱ ሰዎች አንድ ቀን የተለየ ኃይል ሲገናኛችሁ ከነ ረጅም ቀሚሳችሁና ከነ ትልቅ ስማችሁ በደረታችሁ ተኝታችሁ ጌታን መቀበላችሁ አይቀርም። መጽሐፍ ቅዱስ በግልጽ አስቀምጧል። ጉልበት ሁሉ ለእሱ ይንበረከካል፣ ምላስ ሁሉ ጌትነቱን ያውጃል ብሏል። መልእክቴ ግልጽና አጭር ነው። መዳን በሌላ በማንም የለም። የመዳን ቀን አሁን ነው። ይህንን መልእክት ላልዳኑ ሰዎች አስተላልፉ። እግዚአብሔር አምላክ ይባርካችሁ። ሻሎም።